ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። የዛሬ ሐምሌ 16 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የጸጥታ ግብረ ኃይሉ መግለጫ፣ የስሪላንካው ተቃውሞና ውንጀላ፣ አጀንዳችንን አንቀይርም ያሉት የዩኒቨርሲቲ ተማሪዎች ጉዳይ፣ የጥላቻ ቅስቀሳው፣ መንገድ መዘጋት፣ የጠቅላይ ሚኒስትሩ ጤና ጉዳይ፣ በክብር የታሰቡት ንጉስና በሱዳንም የብሔር ተኮር ግጭት የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። መንግስት በአዲስ አበባ የሽብር ጥቃት ሊያደርሱ የነበሩ 454 ተጠርጣሪ ግለሰቦችን መያዙን አስታውቋል። ግብረ ኃይሉ ከአዲስ አበባ በተጨማሪ በኦሮሚያ፣ በአማራና በጋምቤላ ክልሎች ያሉ ወቅታዊ የጸጥታ ሁኔታዎችን ጭምር ዳሷል። መንግስት ሽብር ሊፈጽሙ ነበር የተባሉ ተጠርጣሪዎችን በመያዛቸው ሊያደርሱት የነበረው ጥቃት ከሽፈዋል ሲል የብሔራዊ ጸጥታ ግብረ ኃይል ባወጣው መግለጫ ጠቅሷል። የፌዴራል መንግስት የጋራ ጸጥታና የደህንነት ግብረ ኃይል ዛሬ ባወጣው መግለጫ ወደ አዲስ አበባ ከተማ ዘልቀው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ ነበር ያላቸውን ግለሰቦች መያዙን ያስታወቀ ሲሆን ግብረ ኃይሉ እንዳስታወቀው በአዲስ አበባና ዙሪያው በተደረገ ኦፕሬሽን 454 ተጠርጣሪዎች መያዙን በመግለጫ ይፋ አድርጎ ተጠርጣሪዎቹም እነማን እንደሆኑ አላሳየም። የሽብር ጥቃት ለመፈጸም ሲንቀሳቀሱ ነበሩ ያላቸውን 174 የህወሓት ጁንታ ቡድን አባላት፣ 98 የሸኔ ቡድን አባላት፣ 51 ጽንፈኛ የፋኖ አባላት፣ በከተማ ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና 31 የአልሸባብና የአይኤስ አባላት በድምሩ 454 ተጠርጣሪዎች ግብረ ኃይሉ ባወጣው መግለጫ ተይዘዋል ሲል ይገልጻል። ሽብር ሊፈጽሙ ነበር የተባሉት ተጠርጣሪዎች በመያዛቸው ሊያደርሱት የነበረው ጥቃት ከሽፏል ያለው ግብረ ኃይሉ ከአዲስ አበባ በተጨማሪ በኦሮሚያ፣ በአማራና በጋምቤላ ክልሎች ያሉ ወቅታዊ የጸጥታ ሁኔታዎችን የዳሰሰ ሲሆን በጋምቤላ ክልል የህወሓት ጁንታ ቡድን አባላት የጋምቤላ ነጻነት ግንባር ጋህነን፣ የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴንና የኦነግ ሸኔ አሸባሪዎች ተደራጅተውና ተቀናጅተው በጋምቤላ ክልል በጋምቤላ ከተማና በአካባቢው ጥቃት ማድረሳቸውን የገለጸው ግብረ ኃይሉ 137 የሽብር ቡድን አባላት ላይ እርምጃ ወስጃለሁ ብሏል። በጋምቤላ የነበረው የጸጥታ ችግር ተወግዶ ጋምቤላ ክልል አሁን ሰላም ሆኗል ያለው ግብረ ኃይሉ በኦሮሚያ ክልል ምዕራብ ወለጋ ጊምቢ ከተማ አካባቢ በሚገኘው የተወለ ቀበሌ በንጹሐን የደረሰው ዘግናኝ ግድያ አስታውሶ የመንግስት ጸጥታ ኃይል በሽብር ቡድኑ አባላት ላይ እርምጃ ወስዷል ብሏል። ግብረ ኃይሉ ጽንፈኛ የፋኖ አባላት ላይም እርምጃ ወስጃለሁ ያለ ሲሆን የአማራ ክልል የነበረው የጸጥታ ችግር ተወግዶ ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል ሲልም ይገልጻል። በሰሜን ኢትዮጵያ በነበረው ጦርነት ወቅት ከጁንታው ጋር የተፋለሙ የፋኖ አባላት በዚህ መግለጫ ለማወደስ የሞከረ ሲሆን በክልሉ በአፍራሽ እንቅስቃሴ ተሳትፈዋል ያላቸውን 5804 ተጠርጣሪዎች መያዙንም ይገልጻል። ትላንት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ችግር ሊፈጥሩ የነበሩ ከአዲስ አበባ ዙሪያ የህወሓትና የኦነግ ሸኔ ተላላኪዎች 1500 በላይ ተይዘዋል ያሉ ሲሆን ግብረ ኃይሉ 454 ሲል ዛሬ ቁጥሩን ዝቅ አድርጎታል። መንግስት በአሁኑ ወቅት በአገር ቤት ህዝባዊ ተቃውሞ ይነሳብኛል በሚል ስጋት ከዚህ ቀደም እንደሚያደርገው በደህንነት መስሪያ ቤቱ በኩል የሚያወጣው መግለጫ አካል እንደሆነ የቀድሞ የደህንነት ሹም ከዚህ ቀደም ተመሳሳይ መግለጫዎችን መሰረት አድርገው አስተያየታቸውን ሲሰጡ መቆየታቸው ይታወሳል። ይህ በእንዲህ እንዳለ ከ33 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ጥፍጥፍ ወርቅና የተለያዩ የውጭ ሀገር ገንዘቦች በቁጥጥር ስር አውያለሁ ሲል የድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤት ይፋ አድርጓል። ቅርንጫፍ ጽሕፈት ቤቱ ድርጊቱን ፈጽመዋል ያላቸውን ተጠርጣሪዎች ማንነት በምስልም ሆነ በቪዲዮ አላሳየም። በሰሌዳ ቁጥር ኮድ 2 B 33 202 አዲስ አበባ በሆነ ሃይሎክስ double pickup ተሽከርካሪ ግምታዊ ዋጋቸው 33 ሚሊዮን 842,600 ብር የተለያዩ ሀገር ገንዘቦችና ጥፍጥፍ ወርቅ በህገወጥ መንገድ ወደ ውጭ ሀገራት ለማውጣት በእንቅስቃሴ ላይ ያሉ በድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤት በቁጥጥር ስር ውለዋል ብለዋል። የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ደመላሽ ተሾመ እንደገለጹ 6.4 ኪሎ ግራም ጥፍጥፍ ወርቅ፣ 182,665 የአሜሪካን ዶላር፣ 68,905 የሳውዲ ሪያል፣ 1800 የእንግሊዝ ፓውንድ፣ 5530 የካናዳ ዶላር እና 40 የባህሬን ዲናር በቁጥጥር ስር ውሏል ብለዋል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን፣ በብሔራዊ መረጃና ደህንነት፣ በክልሉ ፖሊስ የተቀናጀ ኦፕሬሽን መያዛቸውን የጠቀሱት ስራ አስኪያጁ የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ በማንነት ያልጠቀሷቸው በምስል ያልታዩ ሁለት ሰዎች በቁጥጥር ስር ውለዋል ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ባልደራስ በአገዛዙ የደህንነት መስሪያ ቤት ጭምር የተከፈተብኝ የሐሰት ዘመቻ አይገልጸኝም ሲል የተቃውሞ መግለጫ ወጣ። ከህዝብ የተደበቀ ትግል የለንም፣ በሰላማዊ ትግላችን እንቀጥላለን ብለዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሰሞኑን በባልደራስ ላይ የተከፈተው የሐሰት ዘመቻ በተመለከተ ዛሬ መግለጫ ወጣ ሲሆን፣ በመንግስት ደህንነትና ፖሊስ ከጥቂት ሳምንታት በፊት ደግሞ የብልጽግና ደጋፊ አክቲቪስቶች በሚዘውሯቸው የ social media አውታሮች ባልደራስን የጥፋት ኃይል አድርጎ ለመሳል የተወጠነ የሚመስል በባልደራስ አስተባባሪነት የስሪላንካ መሰል ህዝባዊ አመፅ እንደሚኖር ተደርጎ ተናፍሷል፣ እየተናፈሰም ይገኛል። ሰሞኑን በመንግስት ደረጃ የተለያዩ አካላትን ሰብስቦ ይህንኑ እስከ መናገር ደርሰዋል በማለት ድርጊቱን ኮንኖ መግለጫ አውጥተዋል። ባልደራስ እውነተኛ ዲሞክራሲ ፓርቲ ከአመሰራረቱ ጀምሮ በህዝብ ጥያቄ አደራና ኃላፊነት የተቋቋመ ህጋዊ መሰረት ያለው የፖለቲካ ድርጅት ነው ያለው ይኸው መግለጫ፣ የባልደራስ አባላት የህወሓት ኢህአዴግ አምባገነናዊ ስርዓት ከኢትዮጵያ ህዝብ ጫንቃ ላይ ለማላቀቅ ከፍተኛ መስዋዕትነት የከፈሉ፣ ለ30 ዓመታት የዘለቀ ሰላማዊ ትግልን ሲያስተምሩና ሲመሩ የነበሩ ናቸው ብሏል። ባልደራስ በቆመለት ዓላማ ቢሆን በዲሞክራሲያዊ መሰረታዊ መርሆች የተቃኘ የፖለቲካ ትግሉ በህግ ማዕቀፍ ውስጥ የሚቀረጹና የሚስተናገዱ ሰላማዊ የሆኑ ማንኛውንም አይነት ሰላማዊ የትግል ዘዴዎችና የትግል ስልቶችን የሚከተል መሆኑን ጠቅሶ፣ በዚህ አካሄዱ አስፈላጊው መስዋዕትነት ሁሉ እየከፈለ ትግሉን እያራመደ ያለ ብቸኛ ድርጅት መሆኑን ይኸው መግለጫ ጠቅሶ፣ ይህም በህዝብ ዘንድ ሰፊ ተቀባይነት እንዳስገኝለት ጠቅሰዋል። ባልደራስ ከህዝብ የተሰወረ፣ በህዝብ የማይታወቅ፣ በድብቅ የሚያከናውነው አንዳችም እንቅስቃሴ እንደሌለው ህዝብ እንዲያውቅልን እንፈልጋለን በማለት ዛሬ ሐምሌ 16 ቀን 2014 ዓ.ም ባወጣው መግለጫ ጠቅሷል። ይህ በእንዲህ እንዳለ የባልደራስ ፕሬዚዳንት እስክንድር ነጋ ወደ አገር ቤት ከመመለሱ በፊት በስሪላንካ የተነሳውን ህዝባዊ ተቃውሞ ተከትሎ ከህብር ሬዲዮ ጋር ባደረገው ቃለ መጠይቅ በግሉ የህዝባዊ እንቅስቃሴውን ደግፎ አስተያየቱን የሰጠ ሲሆን፣ ነገር ግን የግሉ አቋሙ እንጂ የፓርቲው አቋም እንዳልሆነ መግለጹ ይታወሳል። የስሪላንካ መንግስት በኑሮ ውድነት ሳቢያ ህዝባዊ እምቢተኝነት ተነስቶበት ፕሬዚዳንቱ ሀገር ጥለው እስከ መሰደድ የደረሱ ሲሆን፣ የስሪላንካ መንግስት ከኢትዮጵያ የተሻለ ዓለም አቀፍ ተአማኒነትና ተቀባይነት ያገኘ ምርጫ አድርጎ ስልጣን ላይ የነበረ ቢሆንም የህዝብን ፍላጎት ባለማሳካቱ ህዝባዊ ተቃውሞ እንደተነሳበት በቃለ መጠይቁ ማንሳቱ ይታወሳል። ህዝባዊ ተቃውሞ በምርጫ የተመረጠ መንግስት ነው ተብሎ ሳይደረግ እንደማይቀር ማሳያ መሆኑን የጠቀሰው እስክንድር፣ ህዝብ ሁሌም አሸናፊ ነው፣ የትኛውም ሀገር የስሪላንካን ህዝባዊ እንቅስቃሴ እንዳላወገዘ ጭምር በመጥቀስ የስሪላንካ ህዝባዊ ተቃውሞ በኢትዮጵያ ለማምጣት ማሰብ ወንጀል አለመሆኑን በግሉ በሰጠው በዚሁ አስተያየት መግለጹ ይታወሳል። በስሪላንካ ህዝባዊ ተቃውሞን ተከትሎ የአገሪቱ ፕሬዝዳንት ሀገር ጥለው ከተሰደዱ በኋላ የአገሪቱ ጠቅላይ ሚኒስቴር በሀገሪቱ ምክር ቤት ጊዜያዊ ፕሬዝዳንት ተደርገው መሾማቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በወለጋ የተጨፈጨፉ የአማራ ብሔር ተወላጆችን በባህር ዳር በሻማ ማብራት ስነ ስርዓት የዩኒቨርሲቲ ተማሪዎች አሰቡ። የባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ተማሪዎች በወለጋ በማንነታቸው ሳቢያ የጥቃት ሰለባ የሆኑ የአማራ ተወላጆች ላይ የተደረገውን ዘር ተኮር ጭፍጨፋ በመቃወምና በግፍ የተገደሉትን በማሰብ ዛሬ ማምሻውን የሻማ ማብራት ስነ ስርዓት አካሂደዋል። ዛሬ ሐምሌ 16 ቀን 2014 ዓ.ም ማምሻውን ባካሄዱት የሻማ ማብራት ስነ ስርዓት ላይ አጀንዳችንን አንቀይርም፣ በግፍ የተገደሉ ወገኖቻችንን አንረሳም በሚል የሻማ ማብራት ስነ ስርዓቱን በርካታ ተማሪዎች ተገኝተው አካሂደዋል። በውጭ ሀገራት ጭፍጨፋውን በተመለከተ የሚደረጉ የሻማ ማብራት ስነስርዓቶችና የተቃውሞ ሰልፎች አሁን ቀዝቀዝ ቢሉም ለ3 ቀናት በተከታታይ የዘር ፍጅቱን በመቃወም በለንደን እንግሊዝ የረሃብ አድማ መደረጉ ይታወሳል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ከአንድ ወር በላይ ዘግይቶ ትላንት ይፋ ባደረገው መግለጫ በቶሌ የተፈጸመው ዘግናኝ ግድያ ገዳዮች ለሰው ልጅ ሕይወት ምንም ደንታ እንደሌላቸው በመግለጽ ዓለም አቀፉ ድርጅት የተባበሩት መንግስታት ድርጅት ጉዳዩን እንዲያጣራ ጭምር መጠየቁ ይታወሳል። አምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮሲ ሙቼና በቶሌ የተፈጸመው ዘግናኝ ግድያ ገዳዮች ለሰው ልጅ ሕይወት ምንም ደንታ እንደሌላቸው ያሳዩበት ነው ያሉ ሲሆን፣ ይህ ግድያ የተፈጸመው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነ ጠቅሰው ሴቶችና ህጻናት ሕይወታቸውን ያጡበትና የተሰቃዩበት ግድያ ነው ብለዋል። ይህ በእንዲህ እንዳለ ከምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የተፈጸመው ጭፍጨፋ በሕይወት የተረፉ የአማራ ብሔር ተወላጆች መንግስታዊ ድጋፍ ያለውና በኦሮሚያ ልዩ ኃይሎች ጭምር የተፈጸመ መሆኑን ከጥቃቱ የተረፉ ተናግረዋል። የአይን ምስክር የሆኑ ከጭፍጨፋው የተረፉ እንደተናገሩት የቶሌ ቀበሌ አማራ ጭፍጨፋ የተካሄደው የኦሮሚያ ልዩ ኃይል ለስብሰባ ትፈለጋላችሁ ብሎ ከሰበሰባቸውና ጨርሷቸው ብሎ ትዕዛዝ ካስተላለፈ በኋላ ጭምር እንደነበር ምስክርነታቸውን ሰጥተዋል።
ሰዓት ሄጄ ስድር እሱን በ3 ሰዓት ከዛ እኔ ደግሞ በ7 ሰዓት ጀምሬ በ12 ሰዓት ወልጄ ጫካ ብቻ ብመጣ ንብረት የለኝ እሱም የለ፣ ሁለት ልጅ ብቻ እየተር
ሚስቴን ገለዋት። ይኸው ህጣኑ ላይ እያለቀሰ እዛው እሷ ላይ ያገኘ አዋሬ ሰው ላይ እንዳለ መንደር ወርሟል። መጣ ማለት ነው። የለም ልጁ ያለቅሳል። መሬትና ሰማይ ድብልቅልቅ አለብን። ለመቆምም አልሆነልኝ ለመስራትም አልሆነ። ይሄን ህጣን ልጅ ይዤ እንዴት
እንደ አጋጣሚ ያገኙ ባሏን ልጇንም ገደሉ ወገቧ ላይ እሷ ተረፈ። እኔ ራሴ ይጀገንነኛል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አዲስ አበባ ከተማን በተመለከተ የኦሮሞ ፖለቲካ ልሂቃን የጥላቻ ቅስቀሳ ተጠናክሮ ቀጥለዋል። አዲስ አበባ የኦሮሚያ መሆኗ ቶሎ ተግባራዊ መደረግ አለበት የሚል የጨፍላቂ እርምጃ ጥሪም እያቀረቡ ነው። የአዲስ አበባ ከተማ ሕዝብ መብት እንደ ነዋሪ የመጨፍለቅ ኦሮሚያ ከሚባል ማንነት ውጭ የአዲስ አበባ ነዋሪ በዜግነቱ ያለውን መብት የካደና ሁለተኛ ዜጋ ወይም መጤ አድርጎ በመቁጠር የኦሮሞ የፖለቲካ ልሂቃን የጥላቻ ቅስቀሳቸውን አጠናክረው የቀጠሉ ሲሆን ከተማዋን በጉልበትም በስልጣንም የኦሮሚያ አካል እናደርጋለን የሚለው ቅስቀሳ ሰሞኑን ተጠናክሮ ቀጥሏል። በኢህአዴግ ቁጥር 1 የከተማዋ ፕላንና ስራ አመራር አማካሪ የነበሩ ግለሰብ ይህንኑ የሚያንጸባርቅ የጥላቻ ቅስቀሳ አድርገዋል። ሰሞኑን በአዲስ አበባ ምክር ቤት በአዲስ አበባ ተማሪዎች በሙሉ በቀጣዩ ዓመት የኦሮሚያ ክልል መዝሙርን ይዘምራሉ መባል የኦሮሚያ ባንዲራ መሰቀል የማይቀር ጉዳይ መሆኑ በሕዝብ መብት ላይ የሚደረግ ጫና ተገቢነት የለውም የሚለው ጥያቄን ተከትሎ ኦሮምኛ መዘመሩ ጉዳይ ለድርድር አይቀርብም መባሉ ያስነሳው ቅሬታና አዲስ አበባን በተመለከተ የሚሰጡ አስተያየቶች ያላረካቸው የኦሮሞ ፖለቲካ ልሂቃን አዲስ አበባ ከተማ የኦሮሚያ አካል ነች፣ ይህንን ከማን ጋር ነው የምንደራደረው በማለት ባልደራስና የአማራ ፖለቲካ ልሂቃንን ተጠያቂ በማድረግ የጥላቻ ቅስቀሳ ማድረግ ጀምረዋል። አዲስ አበባን የኦሮሚያ እንዳናደርግ የሚከለክለን ወይም ከማን ጋር ነው የምንደራደረው? ከመንግስት ጋር ወይስ ከአማራ ጽንፈኛ ልሂቃን ወይስ የአዲስ አበባን ጉዳይ ከሚያቀነቅነው ባልደራስ በማለት እኚሁ የቀድሞው የከተማዋ ፕላንና ስራ መምሪያ አማካሪ ነኝ ያሉ ግለሰብ የኦሮሞ ልሂቃን ሰፊ የጥላቻ ቅስቀሳ በሚያደርጉበት ኦኤምኤን ቀርቦ አስተያየታቸውን ሰጥተዋል። ዶክተር ግዛቸው ቴስ የተባሉት የቀድሞ የከተማ አስተዳደሩ ፕላንና ስራ መምሪያ አማካሪ የኦሮምኛ መዝሙር በአዲስ አበባ መዘመሩ ይቀጥላል፣ ፈረንጆቹ ያሉት win win የሚለው ያዋጣናል ያሉት ወይዘሮ አዳነች አቤቤን አስተያየት በመንቀፍ ድርድር የሚደረገው ከማን ጋር ነው በማለት በአዲስ አበባ ጉዳይ የኦሮሚያ ክልል እንዳይሆን እንቅፋት አድርገው በመቁጠር የባልደራስን እንቅስቃሴና የአማራ ልሂቃንን ወንጅለዋል። ባልደራስ አዲስ አበባ የሁሉም ኢትዮጵያን ብሎም የከተማዋ ነዋሪዎች ናት። ነዋሪዎቹ ራሳቸው በመረጡት መስተዳድር በራስ ገዝ ራሳቸውን መምራትና ማስተዳደር አለባቸው፣ ማንም ሊጫንባቸው አይገባም በሚል ተቃውሞ የሚያቀርብ ፓርቲ ሲሆን ጥያቄውን በስልጣን ላይ ያሉትም ሆነ ከስልጣን ውጭ ያሉ የኦሮሞ ፖለቲካ ልሂቃን በጥላቻ የሚገፉት መሆኑ በተደጋጋሚ ባልደራስን በተመለከተ በሚሰጧቸው አስተያየቶች ይስተዋላል። የኦሮሞ ፖለቲካ ልሂቃን የጥላቻ ቅስቀሳ የሚያሳየው ከጀርባ ከውስጥና ከውጭ ያሉ የሚደግፉት በኦነግ ሸኔ ስም እየተንቀሳቀሰ ያለውና ንጹሐንን የጥቃት ኢላማ ያደረገ አሸባሪ ታጣቂ ኃይልን በአዲስ አበባ እስከ ማዝመት ፍላጎት እንዳላቸው በተለያየ መንገድ አስተያየታቸውን እየሰጡ ሲሆን ምሁራንም ቆም ብሎ ከማሰብና በአገሪቱ ሰላም እንዲመጣና ተገቢ የፖለቲካ ድርሻቸውን ከማስከበር አልፈው ሌሎችን በመጨፍለቅ የማይገባቸውን ለማግኘት የሚያደርጉት እንቅስቃሴ የኦሮሞ ፖለቲካ ልሂቃን የገቡበት አደገኛ አካሄድና እርምጃ የአጥፍቶ መጥፋት እርምጃ ነው የሚሉ አስተያየቶችና ወቀሳዎች ተከትለው መቅረብ ጀምረዋል።
ማንም ሰው እዛ ሆኖ ያለ ሰው በአስተዳደሩ በኩል ያለው እየሰማ ትተን
Win win ነው። Win ለማለት
እንግዲህ win win ከሆነ ሁለቱን ጥያቄ ወይም ደግሞ ማን ጋር ዊስ ጋር ይሁን ፈኛ group ጋር ይሁን ማን ሌላው contradict ማን እንደሚታወቅ ነገር የለም። እነ ባልደራስና ጥያቄ እያራገቡት እና አንዳንድ ያማገቡ ያሉት ወይ ከነሱ ጋር እንደሆን ጋር አይገባኝም። የኦሮሚያ አስተዳደር ፊንፊኔ በኦሮሚያ እምብርት ላይ የተቆረቆረ ከተማ ነው። ዙሪያውን የኦሮሚያ አርሶ አደር ነው ያለው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከሰሜን ኢትዮጵያ መነሻቸውን ያደረጉ አማራዎች ወደ አዲስ አበባ እንዳይገቡ ተለይተው መከልከላቸውን ገለጹ። ከቅርብ ጊዜ ወዲህ የኦሮሚያ ፖሊስ ልዩ ኃይሎች ከአማራ ክልል ከሰሜን ሸዋ አቅጣጫ የሚመጡ የአማራ ብሔር ተወላጆችን መንገደኞችን በማጉላላት በማገድ የተለያዩ እንቅስቃሴዎች እያደረጉ ሲሆን ትላንት ሐምሌ 15 ቀን 2014 ዓ.ም ከቀኑ 10 ሰዓት መነሻውን ሰሜን ኢትዮጵያ ያደረጉ የተለያዩ የህዝብ ማመላለሻ ተሽከርካሪዎችን የተጠቀሙ የአማራ ብሔር ተወላጆች ከሌሎች ተለይተው ከሰንዳፋ ወደ ሸኖ እንዲመለሱ መታወቂያቸውን እያዩ የኦሮሚያ ክልል ጸጥታ ኃይሎች እንዳስመለሷቸው ገለጹ። ተሽከርካሪዎቹ ሰንዳፋ ላይ ሲደርሱ የኦሮሚያ ልዩ ኃይል ዩኒፎርም የለበሱ የጸጥታ ኃይሎች የአማራ ክልል መታወቂያ ብቻ የያዙትን ወደ ሸኖ እንዲመለሱ ትዕዛዝ ሰጥተዋል ስትል ከተሳፋሪዎቹ መካከል በስልክ አስተያየቷን የሰጠች ይፋ አድርጋለች። የኦሮሚያ ኃይሎች በሹፌሮቹ ላይ እንግልት ፈጥረውባቸዋል ስትልም ያስረዳች ሲሆን በስልክ አስተያየቷን እየሰጠች በነበረበት ጊዜ ተሳፋሪዎቹ ዝናብ ላይ ቆመው እየተጉላሉና የሚደርስላቸው አካል እንዳልነበር ጨምራ ተናግራለች። ከመንግስት ጋር ንክኪ ያላቸው የማህበራዊ ድረ ገጾችን ለምን እንዲህ እየተደረገ ሲናገሩ አዲስ አበባ ላይ ከስሪላንካ አብዮት ጋር የሚመሳሰል ህዝባዊ እንቅስቃሴ ለመፍጠር የሚሞክር የሰው ኃይል ወደ ከተማዋ እንዳይገባ ለመከላከል ተብሎ እንደተፈጸመ ጭምር የጻፉ ሲሆን ከአማራ ክልል ወደ አዲስ አበባ ለመጓዝ የተለያዩ ሰዎች እየተፈለጉ ተደጋጋሚ ችግር ሲፈጠርና እስከ ህይወት መጥፋት የደረሰ ድርጊት ሲከናወን የቆየ ቢሆንም በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲም ሆነ ይኸው ገዢ ፓርቲ የሚመራው መንግስት እስካሁን ስለ ጉዳዩ በይፋ የሰጡት መግለጫ የለም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ወዲህ በተለያዩ ጊዜያት ከዚህ ቀደም በቄሮ ስም የተደራጁ ወጣቶች መንገድ ሲዘጉ የኦሮሚያ ክልል ፖሊሶች ድጋፍ ይሰጣሉ ተብሎ ይወቀስ የነበረ ቢሆንም ከቅርብ ጊዜ ወዲህ ግን በቀጥታ ራሳቸው የኦሮሚያ ፖሊሶች ከበላይ ተላለፈልን ያሉትን ትዕዛዝ ተከትሎ ክልከላ እንደሚያደርጉ ሲጠቀስ ቆይቷል። ከሳምንት በፊት በተመሳሳይ ከደብረ ብርሃን መናኸሪያ በርካታ አውቶቡሶች ወደ አዲስ አበባ እንዳይንቀሳቀሱ የተንቀሳቀሱትም ሰንዳፋ ላይ እንዲታገዱና እንዲመለሱ ተደርገው እንደነበር ጠቅሰን መዘገባችን ይታወሳል።
ኦሮሚያ መታወቂያ ያለው፣ የአዲስ አበባ መታወቂያ ያለውና የደቡብ ብሔር ብሔረሰቦች እና ወደዛ አካባቢ ያሉ ከአማራ ውጪ ሌላ ሰው ማለፍ ይችላል የሚል ነገር ነበር ዛሬ የነበረው። እና መኪናዎቹን መልሰው ወደ ሸኖ፣ አማራዎችን መልሰው አዲስ አበባ መታወቂያ ከአማራ ውጪ መታወቂያ ያለውን ሰው መልሰው ይዘና ተብሎ መኪናው ታዞ ወደ ሸኖ ወስዶ ገለበጣቸው ማለት ነው። እኛውን የነበርነው 64 ነበር የነበርነው፣ ያለፍነው ግን 10 ምናምን ሰዎች ናቸው።
እንደው ምናልባት የሰዓት ገደቡን በተመለከተ ይሆን?
የሰዓት ገደብ አይደለም፣ 10 ሰዓት እኮ ነው እዛ የደረስነው። የሰዓት ገደብ ሳይሆን ሁሉም ከሰሜን ኢትዮጵያ የመጣ መኪና እንዳለ ነው እንዲመለስ የታዘዘው።
ሙና አሁን ወደ ሸኖ መመለሳቸው ምንድን ነው ምክንያቱ?
አናውቅም። ብቻ የተባለው ምንድነው የአማራ መታወቂያ የያዘ እንዲያልፍ አልተፈቀደለትም ያለን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከጠቅላይ ሚኒስትር አብይ አህመድ ጤና ጋር ተያይዞ የተለያዩ አስተያየቶች እየተሰጡ ነው። እንግዳ ሊቀበሉ ማክሰኞ ኤርፖርት ይገኛሉ ሲሉ የስርዓቱ ደጋፊዎች ማውራት ጀምረዋል። አብይ አህመድ በኢትዮጵያ ውስጥ ከፍተኛ ተከታይ ያለኝ እኔ ብቻ ነኝ ያሉበት ማህበራዊ ሚዲያ ላይ ከ July 8 በኋላ አስተያየታቸውን አለማስፈራቸው ከጤናቸው ጋር በማያያዝ የተለያዩ አስተያየቶች ሲሰጡ የቆየ ቢሆንም ጠቅላይ ሚኒስትሩ በተለይም በርካታ ኢትዮጵያውያንን በአንድ ያስደሰተውን የአትሌቶችን ውጤት ተከትሎ እንኳን አስተያየታቸውን አለማስፈራቸው ከጤናቸው ችግር ጋር በማያያዝ የተለያዩ አስተያየቶች ሲሰጡ የቆዩ ሲሆን ከእነዚህ ውስጥ ታመው ውጭ ሀገር ሄደዋል ከሚለው ጀምሮ የተለያዩ ነገሮች ሲወሩ የነበረ ቢሆንም በመጪው ማክሰኞ ቦሌ ኤርፖርት ላይ እንግዳ ይቀበላሉ የሚሉ ከደህንነት መስሪያ ቤቱ የወጣ መረጃ አገኘን የሚሉ የስርዓቱ ደጋፊዎች አስተያየት መስጠት ጀምረዋል። አብይ አህመድ በወለጋ የተፈጸመውን ጭፍጨፋ አስታኮ ሰው እየተጨፈጨፈም ችግኝ እንተክላለን ቢያንስ ለአስከሬኑ ጥላ ይሆናል ማለታቸውን ተከትሎ የተፈጠረባቸውን ህዝባዊ ቁጣ ለመሸሽ ዝና ፈላጊና ጭብጨባ ናፋቂ መሪ ስለሆኑ ራሳቸውን ሆን ብለው ሸሽገው እንጂ የዕለት ከዕለት ስራቸውን ሲሰሩ ቆይተዋል። ሰሞኑን ለጤና ምርመራ ወደ ዱባይ ብቅ ብለዋል እያሉ ውስጥ ውስጡን የሚያወሩ ጭምር ነበሩ። የኢትዮጵያን ህዝብ የከዳ ለንጹሐን ጭፍጨፋ ግድ የሌላቸው ከሚሉ ተቃዋሚዎቻቸው ጀምሮ አቢቹ ክፉ አይንካህ የሚሉ የስርዓቱ ደጋፊዎችና ተከፋይ የማህበራዊ ሚዲያ ካድሬዎቻቸው ሰውየውን አንዴ ወለጋ ራሳቸውን ከጀርባ ይደግፉታል የሚባል ኦነግ ሸኔን ሊዋጉ ዘምተዋል በማለት የቀድሞ የደቡብ ወሎ አስተዳዳሪ በአንድ ግንባር የተነሱትን ፎቶ ጭምር የአብይ ፎቶ ነው ብለው በማጋራት ሐሰተኛ መረጃ ያሰራጩ ሲሆን ይህንኑ ተከትሎ ደግሞ አቢቹ ክፉ አይንካህ ጤናማና ስራውን በሚገባ እየተወጣ ነው በሚል የተለያዩ አስተያየቶች ሲሰጡ ቆይተዋል። በቅርብ ሰዎቻቸው የሚነሳ በውጭ ሀገር በአንድ መንገድ ላይ ስልካቸውን እየተመለከቱ ሲጓዙ የሚያሳይ ፎቶግራፍ ከደህንነቱ መስሪያ ቤት ወጥቶ የሰውየውን ዝና ለመካብ ከሚገለገሉባቸው የውሸት የፌስቡክ እና የትዊተር ገጾቻቸው አልፎ ሌሎች ተጠቃሚዎች ጭምር እንዲያዘዋውሩት እየተደረገ ሲሆን ጠቅላይ ሚኒስትሩ ሰፊ ተቀባይነት ባገኙባቸው ከጥቂት ዓመታት በፊት ኢትዮጵያ ኢትዮጵያ ሲሉ እንዲህ እንዳሁኑ ታመዋል ተብሎ ብዙዎች በአደባባይ ጭምር ጭንቀታቸውን ሲገልጹ የነበረ ቢሆንም ዛሬ ታመዋል የሚሉ አስተያየቶችን ተከትሎ እንዲህ ያሉ ጉዳዮች አይታዩም። ይህ በእንዲህ እንዳለ የስርዓቱ ደጋፊዎች እንደሚሉት ጠቅላይ ሚኒስትሩ በመጪው ማክሰኞ ቦሌ ላይ ይታዩ አይታዩ ለጊዜው ከነፃ ወገን የተረጋገጠ ነገር የለም። የመንግስት ባለስልጣናት በጠቅላይ ሚኒስትሩ ከአደባባይ መጥፋት አስመልክቶ እንደተባለው ከጤናቸው ጋር የተያያዘ ይሁን አይሁን በይፋ የሰጡት መግለጫም የለም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የቀድሞው የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ 130ኛ ዓመት ታሰበ። የቀድሞው የኢትዮጵያ ንጉሠ ነገሥት ግርማዊ አፄ ኃይለ ሥላሴ ሐምሌ 16 ቀን 1884 ዓ.ም የተወለዱበት ቀን 130ኛ ዓመትን በማሰብ ዛሬ ሐምሌ 16 ቀን 2014 ዓ.ም በማህበራዊ ሚዲያ ታስበው ውለዋል። ሐምሌ 16 ቀን 1884 ዓ.ም ከአባታቸው ራስ መኮንን ወልደ ሚካኤልና ከእናታቸው ወይዘሮ የሽመቤት አሊ ጎምቻ ከሐረር ከተማ በ30 ኪሎ ሜትር ርቀት ላይ በምትገኘው ኤጀርሳ ጎሮ በተባለች ቦታ የተወለዱት ሕፃኑ ተፈሪ መኮንን ቀድሞ ከወላጆቻቸው የተወለዱ ልጆች በሕይወት አለመኖራቸውን ተከትሎ እሳቸው በተወለዱበት ወቅት እናታቸው እንዳያዩዋቸው በጊዜው ይታመን በነበረው ሾተላይ ፍራቻ ከዘመድ ቤት ጭምር እንዲያድጉ የተደረገበት ዘመን በግል ታሪካቸው ተጠቅሶ ይገኛል። በግርማዊ አፄ ኃይለሥላሴ አመራር ወቅት የሚነሱ የአገር ውስጥ ቅሬታዎች ቢኖሩም አገሪቱ በዘመኑ የተፈራችና የተከበረች ከራሷ አልፋ የአፍሪካ አንድነት ድርጅት በማቋቋም ትልቅ ድርሻ እንድታበረክት ያደረጉ ንጉሥ ሲሆኑ በወታደራዊ ደርግ ከስልጣናቸው ከተወገዱ በኋላ ፍትህ ተነፍጓቸው ያለ አግባብ በኮሎኔል መንግስቱ ትዕዛዝ በትራስ ታፍነው ሕይወታቸው እንዲያልፍ መደረጉ አንዳንዶችም በቀጥታ ኮሎኔሉ ራሳቸው እንደገደሏቸው የሚናገሩ ሲሆን ቤተ መንግስት የነበረው አጽማቸው ከዓመታት በፊት ተቆፍሮ ወጥቶ በቅድስት ሥላሴ ካቴድራል ገዳም በታላቅ ስነ ስርዓት ያረፈ ሲሆን በዚህ ስነ ስርዓት ላይ ከጃማይካ ጭምር የእውቁ ሬጌ አቀንቃኝ ቦብ ማርሊ እናትን ጨምሮ ቤተሰቦቹ በመምጣት በስርዓቱ ላይ መታደማቸው ይታወሳል። የፓርላማ አባሉና የአብን የቀድሞ ሊቀመንበር ዶክተር ደሳለኝ ጫኔ ግርማዊ አፄ ኃይለሥላሴን ልደት አስመልክቶ ዛሬ መልካም ልደት በማለት አስተያየቱን ያሰፈረ ሲሆን የተዋጣላቸው ፖለቲከኛ፣ ታላቅ የአገር መሪ፣ የጦርነት ጊዜ መሪ፣ ከታላላቅ ዲፕሎማቶች አንዱና የአፍሪካ ምልክት በማለት መልካም ልደት ምኞቱን አስታኮ አስተያየቱን አስፍሯል። የተለያዩ ወገኖች ግርማዊ ቀዳማዊ አፄ ኃይለሥላሴን በማሰብ በማህበራዊ ሚዲያቸው በጎ አስተያየቶችና በአመራር ዘመናቸው ያደረጓቸውን አስተዋጽኦች ጭምር በመጥቀስ አስበዋቸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአፍሪካ ህብረት ሩሲያና ዩክሬን መካከል የተደረገው እህልን ወደ ውጭ የመላክ ስምምነት እንዳስደሰተው ገልጿል። ሩሲያ የተያዘው መሬት ሳይመለስ የተኩስ አቁም የለም ሲሉ የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ ገለጹ። የአፍሪካ ህብረት በሩሲያና ዩክሬን መካከል የተደረሰው እህልን ወደ ውጭ የመላክ ስምምነት እንዳስደሰተው የህብረቱ ሊቀመንበር ሙሳ ፋኪ የህብረቱ ፕሬዚዳንት ማኪ ሳል ከፑቲን ጋር ያደረጉት ምክክር ፍሬያማ መሆኑን አመላካች ነው ብለዋል። የአፍሪካ ህብረት ሩሲያና ዩክሬን በመካከላቸው ያለውን ችግር በሰላማዊ መንገድ እንዲፈቱ ሲል በድጋሚ ጥሪ ያቀረበ ሲሆን በቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን እና በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አማካኝነት በሩሲያና ዩክሬን መካከል የተደረሰው የእህል ምርትን ወደ ውጭ የመላክ ስምምነት እንዳስደሰታቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ገልጸዋል። ይህን ስምምነት እውን እንዲሆን ያደረጉ ሁሉም ወገኖች ሊመሰገኑ ይገባል ያሉት የኮሚሽኑ ሊቀመንበር የአፍሪካ ህብረት የወቅቱ ሊቀመንበር ማኪ ሳል በየካቲት ወር ወደ ሩሲያ በሄዱበት ወቅት በጉዳዩ ላይ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ያደረጉትን ምክክር ፍሬያማ መሆኑን ያመለክታልም ሲሉ ገልጸዋል። የሴኔጋሉ ፕሬዚዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል ከወራት በፊት ወደ ሩሲያ ባደረጉት ጉዞ ፕሬዚዳንት ፑቲንን አግኝተው የሩሲያ ዩክሬን ጦርነት አፍሪካ ላይ የፈጠረው ተጽዕኖ ቀላል እንዳልሆነ ማስረዳታቸው ይታወሳል። ፕሬዚዳንት ማኪ ሳል ለሩሲያው አቻቸው ቭላዲሚር ፑቲን ምንም እንኳን የአፍሪካ ሀገራት ከግጭቱ ስፍራ ርቀው ቢገኙም ጦርነቱ ባስከተለው የምጣኔ ሀብት ተጽዕኖ ሰለባ ሆነዋል ማለታቸው የሚታወስ ሲሆን በዚህም የምግብ አቅርቦቶች ምዕራባውያን በሩሲያ ላይ ከጣሉት ማዕቀብ ውጪ መሆን እንዳለባቸው ማኪ ሳል በወቅቱ ለፑቲን በጥያቄ መንገድ ማቅረባቸው ይታወሳል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በበኩላቸው ሩሲያ ሁልጊዜም ከአፍሪካ ጎን ናት የሚል አስተያየት ሰጥተው የነበረ ሲሆን ያም ሆኖ አፍሪካን ጨምሮ የዓለም ምርትን ችግር ያቃልላል የተባለለት የሩሲያና የዩክሬን እህል ወደ ውጪ በጥቁር ባህር ወደብ አማካኝነት እንዲወጣ የመወሰን ስምምነት በሩሲያና ዩክሬን መካከል መፈረሙ ከአፍሪካ ህብረት በኩል የሚበረታታ እርምጃ ነው ተብሏል። ስምምነቱ የዩክሬንን ጥቁር ባህር ወደቦች የግብርና ምርቶችን ለመላክ የሚያስችል አስደናቂ ስምምነት ነው የተባለ ሲሆን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ሀገራቱ አሁንም በመካከላቸው ያለውን ችግር ለመፍታት በሰላማዊ መፍትሄ እንዲያበጁ ሲሉ በድጋሚ ጥሪ አቅርበዋል። ይህ በእንዲህ እንዳለ የዩክሬን ፕሬዚዳንት ዜሌንስኪ በሩሲያ የተያዘው መሬት ሳይመለስ የተኩስ አቁም የለም ሲሉ ተናግረዋል። ዜሌንስኪ የተኩስ አቁም ስምምነት ማድረግ ሞስኮ እንደገና እንድትታጠቅ መፍቀድ ነው ሲሉ ትላንት ከዎል ስትሪት ጆርናል ጋር ባደረጉት ቃለ ምልልስ ገልጸዋል። የዩክሬን ግዛቶች በሩሲያ ኃይሎች ስር በሆኑበት የተኩስ አቁም ስምምነት ማድረግ ጦርነቱን ማራዘም ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ አሜሪካ ለዩክሬን የ270 ሚሊዮን ዶላር ተጨማሪ ወታደራዊ ድጋፍ ልታደርግ መሆኑን አስታውቃለች። ወታደራዊ ድጋፉ ሮኬቶችን፣ መድፎችና ተሽከርካሪዎችን እንደሚያካትት የዋይት ሀውስ ቃል አቀባይ የገለጹ ሲሆን፣ የባይደን አስተዳደር የዩክሬንን በሩሲያ እየደረሰባት ያለውን ጥቃት ለመመከት የሚያስችል ድጋፉን እንደሚያጠናክር አስታውቋል። በዚህ የድጋፍ ማዕቀፍ እስከ 80 ኪሎ ሜትር ድረስ ኢላማ የሚያደርጉ መሳሪያዎች መካተታቸው የተገለጸ ሲሆን፣ ቀደም ሲል ሩሲያ ዩክሬን ከውጭ ሀገር የምታገኛቸውን መሳሪያዎች ለማውደም በተደጋጋሚ ጥቃት ስትፈጽም መቆየቷን መግለጿ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ፀሐይ የተሰኘው ባንክ ዛሬ ስራውን በይፋ ጀመረ። ለአራት የበጎ አድራጎት ድርጅቶች የገንዘብ ስጦታ ማበርከቱም ተገልጿል። ፀሐይ ባንክ ለአራት የበጎ አገልግሎት ድርጅቶች 1.6 ሚሊዮን ብር ስጦታ በማበርከት በዛሬው ዕለት ስራውን በይፋ በአዲስ አበባ ጀምሯል። ፀሐይ ባንክ ለሁሉ በሚል መሪ ቃል በ2.9 ቢሊዮን ብር የተፈረመና በ734 ሚሊዮን ብር በስራ ላይ በዋለ ካፒታል 373 ባለአክሲዮኖችን ይዞ ስራ የጀመረው ፀሐይ ባንክ በዛሬው ዕለት አገልግሎት መስጠት መጀመሩን በይፋ አስታውቋል። በምረቃ ስነ ስርዓቱ በባንኩ ስራ ማስጀመሪያ መርሃ ግብር ላይ የተገኙት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በሀገራችን ከፍተኛው የማህበረሰብ ክፍል በፋይናንስ ስርዓት ተደራሽ ያለመሆኑን ጠቅሰው፣ የባንኮች ቁጥር መጨመር ይህንን ክፍተት በመሙላት በማህበረሰብ ውስጥ የፋይናንስ ተቋማት በስፋት እውቅናና ተቀባይነት እንዲኖራቸው የሚኖረው ፋይዳ ከፍተኛ ነው ብለዋል። በባንኮች ውስጥ ያለው ሀብት የህዝብ ሀብት ነው ያሉት የብሔራዊ ባንክ ገዢው፣ ባንኮች ይህን ሀብት በበላይነት የሚጠብቀውና የሚቆጣጠረውን የኢትዮጵያ ብሔራዊ ባንክ መመሪያ ደንቦችና አዋጆችን አክብረውና ጠብቀው ሊሰሩ ይገባል ሲሉ አሳስበዋል። በኢትዮጵያ ውስጥ ተቋቁሞ አንድም ከስሮ ከገበያ ውስጥ የወጣ የፋይናንስ ተቋም አለመኖሩን ያነሱት ገዢው፣ የሚሆነው ብሔራዊ ባንክ የሚያደርገው ክትትልና ድጋፍ ጠንካራ በመሆኑ ነው ብለዋል። ፀሐይ ባንክ ወደ ባንክ ኢንዱስትሪው ዘግይቶ ቢመጣም ዘመኑ የደረሰባቸውን የባንክ ቴክኖሎጂዎችን፣ ብቁ የሰራተኛ አቅምና ቀልጣፋ የአገልግሎት አሰጣጥ ስርዓትን ከተጠቀመ ትላልቅ የሚባሉ ባንኮች የደረሱበት ቦታ ላይ በቅርብ ጊዜ ውስጥ የማይደረስበት ምንም ምክንያት እንደሌለ የብሔራዊ ባንክ ገዢው በዚህ ወቅት ባደረጉት ንግግር ገልጸዋል። በአጭር ጊዜ ውስጥ የውጭ ባንኮች ወደ አገር ውስጥ እንዲገቡ የቅድመ ዝግጅት ስራዎች እየተጠናቀቁ መሆኑን የጠቆሙት ዶክተር ይናገር ደሴ፣ የአገር ውስጥ ባንኮች ውድድሩን በማሰብ ጠንክረው መስራት እንደሚገባቸው ገልጸዋል። በአሁኑ ሰዓት በ30 ቅርንጫፎች አገልግሎት መስጠት የጀመረው ፀሐይ ባንክ በቅርብ ቀናት የቅርንጫፍ ብዛቱን ወደ 50 እንደሚያሳድግ የገለጹት የባንኩ ዋና ስራ አስኪያጅ ያሬድ መስፍን ሲሆኑ፣ በአንድ ዓመት ውስጥም የቅርንጫፎቹን ብዛት በሁሉም የሀገሪቱ አካባቢዎች በማስፋት 100 ለማድረስ እቅድ መያዙን ተናግረዋል። የባንኩ የዳይሬክተሮች ቦርድ ሰብሳቢ ታዬ ዲበኩሉ በበኩላቸው፣ ፀሐይ ባንክ የባንክ ኢንዱስትሪውን ክፍተት በተረዱና ለትውልድ የሚሻገር ተቋም የመመስረት ዓላማ ባነገቡ 11 የአደራጅ ኮሚቴ አባላት አማካኝነት 373 ባለአክሲዮኖችን ይዞ ስራ መጀመሩን ይፋ አድርገዋል። በባንኩ ይፋዊ የስራ ማስጀመሪያ መርሃ ግብር ላይም ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የ500 ሺህ ብር፣ ለኩላሊት ህመምተኞች በጎ አድራጎት ድርጅት የ500 ሺህ ብር፣ ለእኒያ ፋውንዴሽን የ3 ሺህ ብር እንዲሁም ለጌርጌሴኖን የአእምሮ ህሙማን መርጃ ማገገሚያ ማዕከል ደግሞ የ300 ሺህ ብር፣ በአጠቃላይ 1.6 ሚሊዮን ብር ስጦታ ማበርከታቸው ይፋ ሆነዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በሱዳን በተቀሰቀሰ የጎሳ ግጭት ሳቢያ ከ100 በላይ ሰዎች መገደላቸው ተገልጿል። 200 የሚጠጉ ሰዎች ጉዳት እንደደረሰባቸው ተዘገበ። በሱዳን ብሉ ናይል ግዛት በሐውሳና በርታ ጎሳዎች መካከል ግጭት ተቀስቅሶ ከ100 በላይ ሰዎች መገደላቸውና ወደ 200 የሚጠጉ ሰዎች ጉዳት እንደደረሰባቸው፣ በሺህ የሚቆጠሩ ሰዎች ተፈናቅለው አስቸኳይ የሰብአዊ እርዳታ እየጠበቁ እንደሆነ፣ የሱዳን ወታደራዊ ባለስልጣናትም ውጥረቱን ለማርገብ ተጨማሪ ወታደሮች ወደ አካባቢው መላካቸውን የተለያዩ ዓለም አቀፍ ዘገባዎች አመለከቱ። ባለፈው ሳምንት በሱዳን ብሉ ናይል ግዛት በሐውሳና በርታ ጎሳዎች መካከል በተቀሰቀሰው በዚህ ግጭት ከ100 በላይ ሰዎች ተገለው ወደ 200 የሚጠጉ ደግሞ ጉዳት እንደደረሰባቸው የሚያወሱት እነዚህ ዘገባዎች፣ አመፁ በመላው ሱዳን በሚገኙ የሐውሳ ጎሳዎችና ሴቶች ላይ ቁጣ እንዲቀሰቀስ ምክንያት መሆኑና የተባበሩት መንግስታት ድርጅት በሴቶችና ህጻናት ላይ እየደረሰ ያለው ግድያና መፈናቀል አሳሳቢ መሆኑን የገለጸ ሲሆን፣ ተፋላሚ ወገኖች በውይይት እንዲሳተፉና እርስ በርሳቸው ላይ ጥቃት ማድረሳቸው እንዲያቆሙ ጥሪ አቅርበዋል። በብሉ ናይል ግዛት በአል ሩሳሪስ አካባቢ የሐውሳ ጎሳ ሁለት ገበሬዎች በመገደላቸው የተነሳው አመፅ ተቀስቅሶ ወዲያው ወደ ጎሳ ግጭት ማደጉ ተገልጿል። በሺህ የሚቆጠሩ ሰዎች በካርቱም፣ በከሰላ፣ በጋዳሪፍ እና በሌሎች ከተሞች በጎሳ ላይ የሚፈጸመው ጥቃት በመቃወም የተቃውሞ ሰልፍ ያካሄዱ ሲሆን፣ ፖሊሶች ተቃውሞውን ለመበተን አስለቃሽ ጢስ ተኩሰዋል። የሱዳን የሕክምና ዶክተሮች ጥምረት ወደ መንግስት በአል ዳማዚን ግዛት ከተማ ላይ በተዛመተው የሶስት ኃይል የቀላቀለ ውዝግብ ወደ 105 ሰዎች እንደተገደሉና ወደ 200 የሚጠጉ ሰዎች እንደተጎዱ ገልጿል። ዶይቼ ቬለ ዘጋቢ ሚሃኤል አቲት ከካርቱም እንደዘገበው በዚህ ሳምንት መጀመሪያ ላይ የተቀሰቀሰው የጎሳ ግጭት ተከትሎ በካርቱም በተካሄደው የተቃውሞ ሰልፍ ላይ ያነጋገራቸው የሐውሳ ጎሳ መሪ የታወቁ አዛውንት መሐመድ ሰኢድ አል አሚር ሰላማዊ መንገድ እንዲመጣ ጥሪ ማድረጋቸውን ጠቅሷል። የሐውሳ ቤተሰብን የምንወክል ነን፣ እናም በውስጥ ጉዳያችን ላይ ማንኛውም አይነት ጣልቃ ገብነት አንቀበልም። ይህ የማህበራዊ ውሳኔያችን ሲሆን ከአላህ ሸሪያ፣ ከሰው ሞራልና መርሆች ጋር እንዲሁም በሱዳን ሕግ መሰረት እየሰራን ነው ሲሉ ገልጸዋል። የሰላሙን መፍትሄ ማግኘት ፈታኝ እንደሆነ የተጠቀሰ ሲሆን በአልናይላይን ዩኒቨርሲቲ የማህበራዊና የፖለቲካ መምህር የሆኑት ፕሮፌሰር አሽረፍ አድህም እንደተናገሩት በአሁኑ ወቅት የጎሳ መሪዎች እንደ ፖለቲከኛ እየሰሩ በመሆናቸው በህብረተሰቡ መካከል የሚደረገውን ውዝግብ ለመፍታት ባህላዊ የእርቅ ሂደቶች ውጤታማ አይደሉም ሲሉ ተናግረዋል። ባለፉት ቀናት በሱዳን በሚገኙ የተለያዩ ጎሳዎች መካከል አለመግባባቶችን ለመፍታት የሚያስችል የተለመደ ዘዴ ነበር። ባለፉት አስርተ ዓመታት ግን ፖለቲከኞቹ ባህላዊ መሪዎች ላይ ተጽዕኖ በማሳደር ወደ ፖለቲካው ጎራ እየጎተቱ ነው። ስለሆነም ባህላዊ የእርቅ ሂደቶች ጥረት ትርጉም አጥተዋል ሲሉ ያለውን ሁኔታ በተመለከተ የዩኒቨርሲቲ መምህሩ ገልጸዋል። በሱዳን የተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ ካርዲያታሎ ኒዴ በግጭቱ ተሳታፊ የሆኑ ሁሉም ወገኖች እርስ በርስ ተቀባይነት ያለው መፍትሄ እንዲፈልጉ ጥሪ አቅርበዋል። ሁኔታው በጣም አስጨናቂ እንደሆነ የገለጹት ኃላፊዋ ነገሩ እጅግ በጣም አሳስቦኛል፣ ምክንያቱም ውድ የሆነውን ሕይወት ጠፍቷል። በሺህ የሚቆጠሩ ሰዎች በተለይ ሴቶችና ልጆች የጸጥታ ጥበቃና መጠለያ ማግኘት ነበረባቸው። ወላጆችና ሕጻናት በትምህርት ቤቶች ውስጥ በጣም አስቸጋሪ በሆኑ ሁኔታዎች ውስጥ ከለላ ማግኘት ሲፈልጉ ማየት በጣም ያሳዝናል በማለት ያለውን ሁኔታ በተመለከተ ገልጸዋል። በእንዲህ እንዳለ በቅርቡ በኦሮሚያ ክልል ምዕራብ ወለጋ ቶሌና በቄለም ወለጋ በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ መሰረት አድርጎ በተለይ የቶሌ ቀበሌውን ጭፍጨፋ የተባበሩት መንግስታት ድርጅት በጉዳዩ ላይ ማጣራት እንደሚያደርግና ምርመራ እንደሚጀምር ይፋ ያደረገ ሲሆን ዛሬም ድረስ መንግስት ፈቃድ አለመስጠቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። ሰሞኑን እንዳደረግነው ሁሉ ፕሮግራማችንን ከስቱዲዮ ውጭ የምንሰራ በመሆኑ ለድምፅና ምስል ጥራት አስቀድመን ይቅርታ እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።